በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ህዳጠ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳየ ልቡና መጽሐፈ ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ወደ እመቤታችን የመጣውን የሐዲስ ኪዳኑን የምስራች ቅዱሱን ወንጌል አምልቼና አስፍቼ ሳይሆን በጎልዳፋ አንደበቴ እንድናገር መንፈስ ቅዱስ ለእኔ አንደበት ለሁላችንም ሰሚ ጆሮና አስተዋይ ልቦና ይሁነን። የተከበሩ አባታችን መልአከ አርያም ቆሞስ አባ ኃይለ ማርያም በፈቃዱ የካቴድራላችን ዋና አስተዳዳሪ፣ ክቡራን አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል ሰባኪያን፣ በውስጥም በውጭም ያላችሁ ከሩቅም ከቅርብም የተሰበሰባችሁ የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? ለባህሪው ሽረት ለመንግስቱ እልፈት የሌለበት የዘመን ዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድህነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የዕድሜያችን ማስረዘሚያ ቀመር፣ የምሕረት እናት ንግሥት፣ የፍጥረት ሁሉ እመቤት፣ ቅድስተ ቅዱሳን፣ ንጽሕተ ንጹሐን፣ ሰዓሊተ ምሕረት፣ አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። ለምንት ተሐዝን ወለምንት ወድቀ ገጽከ? ለምን ታዝናለህ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? ኦሪት ዘፍጥረት ምዕራፍ 4 ቁጥር 6 ላይ የምናገኘው ኃይለ ቃል ነው። ያለንበት ዘመን ከሚደሰት ይልቅ የሚያዝን፣ ከሚያስደስት ይልቅ የሚያሳዝን የበዛበት ነው ብንል የአደባባይ እውነት ነው። ብዙ ሰዎች ተስፋ ከመቁረጣቸው የተነሳ የኃጢአትን መንገድ እንደ ጽድቅ ተቆጣጥረውት ለብሰውት መኖር ከጀመሩ ቆይተዋል። ሰው በሁለት መንገድ ኃጢአቱን ይሰራል። አንደኛው ራሱን መቆጣጠር ሲያቅተውና ሁለተኛ በእግዚአብሔር ላይ ያለውን እምነት ማጽናት ሲያቅተው ነው። ሁለቱም መንገዶች ስህተት ናቸው። ዓይንን የፈጠረ እግዚአብሔር አያይም፣ ጆሮን የፈጠረ እግዚአብሔር አይሰማም እንደማለት ነው ኃጢአት መስራት። እግዚአብሔር አለ እንደማለት ያለ ሕይወት የለም። በግብፅ ተሽጦ የነበረው የያዕቆብ ልጅ ዮሴፍ በጲጥፋራ ቤት ውስጥ እግዚአብሔር ሞገስ በሆነው ጊዜ የጲጥፋራ ሚስት ከሱ ጋር መውደቅ ፈልጋ በሩን ዘግታው ነበር። ማንም ሰው የለም ብላ በሩን ስትዘጋው እግዚአብሔር እኮ አለ ከውስጥ አላት። እናም ልብሱን በላይዋ ላይ ጥሎ በሩን በርግዶ ወጥቶ ሮጠ። እግዚአብሔር በሁሉ ቦታ አለ። ማብራት ሲጠፋ የሌለ የሚመስላቸው በጨለማ ኃጢአት የሚሰሩ ብዙ ናቸው። ፀሐይን ጠዋት አውጥቶ ማታ የሚያስገባው የሌሊቱ ሕይወታችን በእረፍት እንዲሆን ስለፈለገ እንጂ እግዚአብሔር የማያይ ሆኖ አይደለም። ጨለማን ለኃጢአት ሳይሆን ለእረፍት ሰራው። ሰዎች ግን ለኃጢአት ይጠቀሙበታል። ለእረፍታችን የተሰራውን ሰዓት ለኃጢአታችን ስለምንጠቀምበት ሐሳባችንም ሕይወታችንም ጨለማ ሆነ፣ ውጤቱም ጨለማ ነው የሚሆነው። በምድር ላይ ሰው የዘራውን ነው የሚያጭደው። ወይፈድዮ ለኩሉ በከመ ምግባሩ፣ ሁሉ እንደ ስራው እግዚአብሔር ይሰጠዋል። ሁሉ እንደ ስራው ፍዳውን የሚቀበልበት የፍርድ ቀን እንዳለ እናምናለን ይላል የጸሎተ ሃይማኖት አመክንዮ ላይ በቅዳሴ ሐዋርያት። ስለዚህ እግዚአብሔር ለሁሉም ለእያንዳንዱ እንደ ስራው ይሰጠዋል። ራእየ ዮሐንስ መድኃኒተ ዓለም ኢየሱስ ክርስቶስ የተናገረው ቃል አለ። እነሆ እኔ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው ሰጠው ዘንድ ዋጋዬ ከኔ ጋር አለ ይላል። እና ዓለም ስለ እግዚአብሔር ያላት ሐሳብ ስለተዛነፈ ኃጢአትን ፋሽን አድርጋው እግዚአብሔር አያይም ብላለች። የሚቆምላት የጠፋ በበደል የረከሰች ሆናለች፣ ተሸንፋለች ዓለም። በተሸነፈች ዓለም ውስጥ ስንኖር ከተባበርናት አብረን እንወድቃለን። ፍቅራችን ከሚወድቀው ጋር ሳይሆን ከማይጥለው ከእግዚአብሔር ጋር ይሁን። የሚወድቀውን ዓለም ተላቀን የሚያነሳውን እግዚአብሔር እንደመደገፍ ያለ ትልቅ በረከት የለም። ክርስትና ጽድቅ የሚታፈስበት ሕይወት ነው ሲባል ሕጉን ፈጽመው በመኖር እንጂ በመመላለስ ብቻ አይደለም። ስለዚህ እግዚአብሔር በእያንዳንዳችን ውስጥ ያስቀመጠው ዋጋ ስጦታ አለ፣ ይፈልጋል ከኛ እጅ። ታሪኩ እንደዚህ ነው። የመጀመሪያዎቹ ፍጥረታት አዳምና ሔዋን በድለው ከወደቁ በኋላ በምድር ላይ ልጆችን ወለዱ። አቤልና ቃየል የተባሉ መንትያ ሴቶች ያሏቸው ልጆች አብረዋቸው ተወለዱ። ከዚያ በኋላ ጋብቻን criss cross ማድረግ ስለፈለገ ከአቤል የተወለደችውን ከቃየል ጋራ፣ ከቃየል ጋር የተወለደችውን ከአቤል ጋር አድርጎ አዳም አባታችን ዳራቸው፣ መራራቅን ለመፍጠር። ሉዳና አቄልማ ወይንም ሉድና አቄልማ ይባላሉ ሁለቱ መንትያ ሴቶች። ከዚህ በኋላ የአዳምና የሔዋን ልጆች እርስ በራሳቸው ተቀናኑ። ከኔ ጋር የተወለደችው ቆንጆ ናት በማለት ይላል የኦሪት ዘፍጥረት ትርጓሜያችን። ቃየል አቤልን ጠላው፣ ቀናበት። ያ ብቻም አይደለም፣ እግዚአብሔር የሕይወት ዕጣ ፈንታቸውን ሰጣቸው። እግዚአብሔር ከኛ ሲፈልግ ለኛ እንጂ ለራሱ አይደለም። ስለዚህ የሚጠይቀን እኛን ሊባርከን ሲፈልግ ነው። አንዳንድ ሰዎች ለቤተ ክርስቲያን የተቀደሰ አገልግሎት ሲጠየቁ ለሰው የሚሰጡ የሚመስላቸው ያልታደሉ ሰዎች አሉ፣ ቃየላዊ ልብ ያላቸው። የቃየን ሐሳቡ ይህንን ይመስላል። ለእግዚአብሔር የሚገባውን ነገር ከመስጠት ይልቅ መከልከልን ስላደረገ እግዚአብሔር መኖርን ከለከለው። መኖርን የሚፈቅድልን የሚያኖረንን ስንደገፈው ነው። ቅንነትን ያልተሟላ ሰው ሕይወትን አይፈቅድም ይላል መጽሐፍ። ሕይወትን የሚፈቅድ መኖር የሚችል ሰው ማን ነው ሲባል ቅንነትን የተላበሰ ነው። ዝርዝር አለ። ከክፋት የራቀ፣ ምቀኝነትን የተጸየፈ፣ የቅድስናን ገንዘብ ያደረገ፣ የጽድቅን ጥሩር የለበሰ፣ ከኃጢአት ራሱን ያራቀ ነው። ደጅ ጥናታችንም ለዚሁ እኮ ነው አይደል ምዕመናን? መመላለሳችን፣ ማስቀደሳችን፣ ደጅ መጥናታችን፣ ጎንበስ ቀና ማለታችን ከእግዚአብሔር በረከትን ለማግኘት ነው። እግዚአብሔር ጸሎታችንን ይስማልን። ሱባኤያችን በሰማይ መንግስት ለመወሰን ነው። የርስቱ ባለቤት ለመሆን ነው። ከዚህ ዓለም ሐሳብ ለመላቀቅ ነው። ሕይወትን ለክርስቶስ ለመስጠት ነው እኮ ሱባኤያችን። የጾምና የጸሎታችን ዓላማ መሰጠት ነው። ስለዚህ እግዚአብሔር ከመጀመሪያው ፍጥረት ጀምሮ ፍጥረት ሁሉ የእርሱ እንዲሆን ይፈልጋል። ሁሉን ለእርሱ ለራሱ ፈጠረ፣ ሁሉ ከእርሱ በእርሱና ለእርሱም ነውና ነው። ስለዚህ ሁሉ የእርሱ የሆነ እግዚአብሔር በምድር ላይ የመኖር ዕጣ ፈንታቸውን ሲያመቻችላቸው ሰጣቸው። ለቃየን እርሻ ማረስ ነበረ ስጦታው። በዚያ ላይ ምድሪቱን መልካም አደረገለት፣ ዝናምን ለምሕረት ጠልን ለበረከት ሰጠ። አረሰረሳት፣ የዘራው በቀለለት፣ አብቦ አፈራለት። እግዚአብሔር የሰራነውን ሁሉ ለፍሬ ያብቃልን። በዚህ የተደሰተው ቃየን ጎተራውን መጠቅጠቅ ጀመረ። አቤል ደግሞ አርብቶ አደር ሆነ። በጎችና ከብቶችን ያረባ ነበር። ስለዚህ ለግጦሽ የሚሆነውን እግዚአብሔር በምድር ላይ ሰጠ። መሰማሪያ ውሃዎችን በጥሩ ሁኔታ አዘጋጀ። ከጥሩ ምንጭ እየጠጡ ኩልል ካለው ውሃ ከለመለመው መስክ እየጋጡ በጎቹ ሰቡለት፣ በረቱ ሞላለት። እግዚአብሔር ስራችንን ይባርክልን። እግዚአብሔር ከባረከው ሙሉ ነው። ብዙ ሰዎች የህይወት መንገዳቸው ተባረከልን የሚሉት ምናልባት በኑሮ ከፍታ ሲታዩ፣ በስልጣን ከፍታ ሲቆሙ ይመስላቸዋል። ሳር አጫጅ ልትሆን ትችላለህ። ጥሩ ሳር አጫጅ የምትሆነው እግዚአብሔርን ስታገኘው ነው። በቃ እግዚአብሔር በስራችን ውስጥ ነው የሚባርከን። በምንሰራው ውስጥ ከባረከን ከአንድ ፓይለት የተሻለ ሊስቲሮ ጥሩ ኑሮ ሊኖር ይችላል። ዋናው መባረክ ነው። የገንዘብ ክምችት አይደለም ስኬት። ስኬት እግዚአብሔርን መያዝ ነው። የበረከት ህይወት መኖር ነው ስኬት። በምድር ላይ ስኬት የሚመስለው ያማረባቸውን ሰዎች ማየት ነው። ብዙ ጩኸት አለ ከሀብት ጀርባ፣ ከብዙ የገንዘብ ክምችት ጀርባ በርካታ እጦት አለ። እንደ እከሌ በሆንን ብለን የምንመኝ አይደለም መሆን ያለብን። እንዳንተ ፈቃድ ልኑር ብለን ነው እግዚአብሔርን መማፀን ያለብን።
ብዙ ጊዜ በምቾትና በግፍ ስራ መንፈሳቸው የረከሰች ሰዎች ያማረና የተዋበ ለብሰው ሊታዩ ይችላሉ። ውስጣቸው ግን ባዶ ነው፣ የቁም አስክሬን ናቸው። ስለዚህ ቅናታችን ከቅዱሳን አንጻር መሆን አለበት። መንፈሳዊ ቅናት። ማን ነው ከኛ መካከል ልጄን እንደ ሕፃኑ ቂርቆስ አድርግልኝ የሚል? ማን ነው ከኛ መካከል እናቴ እንደ ኢየሉጣ ትሁንልኝ የሚል ማን ነው? እንደ አብርሃም ይሁን አባቴ ብሎ የሚማጸን ማን ነው? እንደነ ቅድስት አርሴማ ልጆቼ ይሁኑልኝ የሚል ማን ነው? እንደ ቅዱስ ጊዮርጊስ ያለ መንፈሳዊ የሃይማኖት አርበኛ ይሁን ልጄ ብሎ የሚመኝ ማን ነው? ልጆቻችን ምን መሆን ትፈልጋላችሁ? ኢንጂነር፣ ዶክተር፣ ፓይለት። ከዚህ ያለፈ የለም። የሁሉም ልጆች ምኞት አንድ አይነት ነው። ግን እነዚህ ሶስቱ ብቻ በምድር ላይ ቢኖሩ ህይወት የምትቀጥል ይመስላቸዋል? እነዚህ ሁሉ ሰዎች የሚወዙት ገበሬ ባረሰው ነው። እጁ የደደረው ገበሬ ባይቆፍር ይሄ ሁሉ ወዝ የለም። እዚህ ቤተክርስቲያን ውስጥ ያለው ወዝ ሁሉ የገበሬ ውጤት ነው። አንዳንዴ ሰውን ገበሬ ብሎ የሚሳደብ ሰው አለ፣ በገበሬ ውጤት እየኖረ። ሰው እኮ ራሱን ይሰድባል የሚለው መጽሐፍ ለዚህ ነው። ስድብ መጀመሪያ ራስን መተቸት ነው። መሀይም ብለን የምንሳደብ ሰዎች አለን። ትምህርት እኮ ከጊዜ በኋላ የሚመጣ ነገር ነው። እግዚአብሔር ከኛ የሚፈልገው እውቀትን አይደለም፣ ህይወትን ነው። ኢንጂነር ብትሆን፣ ጠቅላይ ሚኒስትር፣ ፕሮፌሰር ብትሆን፣ ዶክተር፣ ፓይለት ብትሆን፣ ሳይንቲስት፣ ስትሞት ሬሳ ተብለህ ነው የምትጠራው። ጠቅላይ ሚኒስትሩ ሲሞቱ ጠቅላይ ሚኒስትሩ ሞቱ ተብሎ ይለቀስ ይሆናል። ሲመጡ ግን አስከሬናቸው ሲገባ ግብዓተ መሬት ሲፈጸም ሬሳው ተቀበረ እንዴ ነው የሚባለው። እሳቸው መጡ፣ አስከሬን መጣ ነው የሚባለው። እሳቸው መጡ አይባልም። አለቀ። አንቱ የሚባል ሬሳ የለም። የሬሳ አንቱ የለም። ሰው ሁሉ አፈር ነው። ተዘከር እግዚኦ ከመ መሬት ነን ያለው ለዚህ ነው መዝሙረኛው። አፈር ነን። ይሄ ሁሉ መኮፈስ እዚህ ላይ እስካለን ነው። ለዚህ ነው መጽሐፍ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ ያለው። ደስ አያሰኙም የምትላቸው ቀናት ሳይመጡ፣ ፀሐይና ጨረቃ ከዋክብት ሳይረግፉ፣ ሳይጨልምብህ፣ በጊዜ ሳይመሽ ቀኑ ወደ እግዚአብሔር ቤት ግባ። የማይመሽበት ቤት ውስጥ ግቡ። መዓልትና ሌሊት በብርሃን በተጥለቀለቀ መቅደሱ ለመቆም እግዚአብሔር ያብቃን። ከዚህ ቤት አያውጣን መድኃኔዓለም። ይሄ ቤት ነው የብርሃን ቤታችን። አቡነ ተክለ ሃይማኖት ዛሬም አንቱ ነው የምንላቸው፣ ቅዱስ ናቸው። ቅዱስ ጊዮርጊስ ዛሬም ሞገሳችን ነው። ወደ ማን ስለሄደ ንገሩኝ? ወደ ማን ስለሄደ? ወደ እግዚአብሔር። ወደ አፈር መሄድና ወደ እግዚአብሔር መሄድ ይለያያል። ወደ እግዚአብሔር የሄዱ ቅዱሳን አሁንም አሉ ከኛ ጋራ። ስጋቸው ነው የምታርፈው እንጂ ነፍሳቸው ስራ ትሰራለች። ከእረፍት በኋላ ያለው ስራዋ ያጌጠ ስራ ነው፣ የተዋበ ክርስቶስን ለብሳው ስለኖረች በምድር በዚያ ባለው በጌጧ በውበቷ ለኛ አማላጅ ትሆናለች። እግዚአብሔር በቅድስና ፍጻሜያችንን ያሳምርልን። ስለዚህ እግዚአብሔር ከእጃችን የሚፈልገው በረከት አለ ሊያጸድቀን እና አቤልና ቃየልን ከባረካቸው በኋላ ተቆጣጠራቸው። ይቆጣጠራል እግዚአብሔር። በሉ ያገኛችሁትን አምጡልኝ አለ። የባረኳችሁን በረከት ውጤት አምጡልኝ፣ የሰጠኋችሁን አምጡልኝ አላቸው። አሁን ቃየን ምን አለ? እግዚአብሔር አይበላ መስዋዕት ለሱ ምን ያደርግለታል አለ። እንክርዳድ እንክርዳድና ገለባውን ሰብስበው የመሰዊያው ቦታ ላይ አስቀመጠ ይላል። አቤል የዋህና ንጹሕ ልብ ያለው ነበር። ስለዚህ እግዚአብሔር ደግ ነው፣ በረቴን የሞላልኝ እርሱ ነው፣ ለሱ ምን ይስማማዋል? ከሱ ለሱ ነው፣ ያንተን ላንተ ነው። እግዚአብሔር ሆይ የቱን ልስጥ ብሎ በረት ውስጥ ሲያማርጡ አለ። ጥፍሩ ያልዘረዘረ ቀንዱ ያልከረከረውን ንጹሕን ጠቦት በዓይኑ የሞላውን ከበረቱ መካከል ሳይሳሳ መርጦ መሰዊያው ላይ ያስቀመጠ ሰዋለት። የእግዚአብሔር እሳት ከሰማይ ወረደች፣ የአቤልን መስዋዕት ተቀበለች። ነጸረ እግዚአብሔር ላዕለ አቤል ወላዕለ መስዋዕቱ ይላል። እግዚአብሔር የሰባውን ፍሪዳ ወዳቀረበለት ወደ አቤል እና ወደ መስዋዕቱ ተመለከተ። እግዚአብሔር ወደ ምስጋናችንና ወደኛ ይመልከትልን፣ አይኖቹን ወደኛ ያዙርልን። በሁሉ ስፍራ አይኖቹ የሆኑ እግዚአብሔር የምስጋና መስዋዕታችንን ይቀበልልን። የቱ ጋር ነው የከንፈራችን ፍሬ ለእግዚአብሔር የሚሰጠው? ሕይወታችን ምኑ ጋር ነው የቆመው? ማን ነው በረከቱን የሚቆጥር ከኔና ከእናንተ መሃል? ወይስ እጦቱን እያሰበ የሚያላዝን ይበዛል? እግዚአብሔር ልብን ይመረምራል። እግዚአብሔር ያያል። ማን ነው ፊቱን ወደ እኔ የመለሰ? ማን ነው ከኔ ጋር ያለ ይላል እግዚአብሔር። የከንፈራችንን ፍሬ ይፈልጋል። በረከታችሁን ቁጠሩ። አዳም ለምን ወደቀ? በረከቱን መቁጠር ስላቃተው እኮ ነው። ሰው እጦቱን ካሰበ ሰይጣን ይሰፍርበታል። እንዲሆነ ትኖራለህ፣ እከሌ ባጭሩ እንዲሆነው፣ እነከሌ እንዲሆነው። አሁን አንተና አገልጋዩ ብዙ ጊዜ አገልጋይ የሚፈተነው በዚህ ነው። ራሳችንን ቤተክርስቲያን በመመላለስ እንደ በኩር ልጅ እንቆጥራለን። መስዋዕት ሳንሰዋ ግን በረከት እንፈልጋለን። ቃየን እኮ የመጀመሪያ ልጅ ነው። ምን ዋጋ አለው? የመጀመሪያው ውዳቂ ሆነ። እግዚአብሔር ከዚህ ይሰውረን። አለመታደል ነው። ተመልከቱ። አቤል ደግሞ የዋህ ልጅ ነው። የመጀመሪያው የንጽህና ምሳሌ ሆነ። የእግዚአብሔር ጸጋ ቀድሞ በመወለድ ብቻ የሚሰጥ አይደለም። ቀድሞ ለፍቅሩ በመንበርከክ እንጂ፣ ቀድሞ ለሕጉ በመገዛት እንጂ። ቤት ውስጥ የሆነ ትንሹ ሰው የእግዚአብሔርን በረከት ያገኛል። ንዑስ አነ እምአኀውየ ወወሬዛ በቤተ አቡየ ወእርኢ አባግዐ አቡየ አለ። እደውየ ይገብራ መሰንቆ ወአጻብዕየ ያስተዋድዳ መዝሙረ ብሎ መኑ ነገሮ ለእግዚእየ፣ እኔ ትንሽ ነኝ በቤተሰቦቼ፣ በአባቴም ቤት የመጨረሻው ልጅ ብላቴና፣ የአባቴን በጎች የምጠብቅ እረኛ ዳዊት ነው ያለው። ማን ነው ግን ለእግዚአብሔር የነገረው እኔ ንጉሥ እንደምሆን? ውእቱ እግዚአብሔር ወውእቱ ሰማኒ፣ ራሱ እግዚአብሔር ሰማኝ። በቀጫጭን እጆቼ የምቃኛቸውን የበገና ቅኝቶች እግዚአብሔር ሰማ። የዳዊት ትንንሽ እጆች በገና ለመደርደር የተፈጠሩ ነበሩ። ወንጭፉን ሲዘረጋ የቅዱስ ሚካኤል እጆች ክንፎቹን ዘርግተው ኃይል ይሰጠው ነበር። በጠላቶቹ ፊት ራሱን ዘይት ቀባለት እግዚአብሔር። ምክንያቱም በምስጋና የተሞላ በረከቱን የሚቆጥር ነው። እኛ ደግሞ በረከት አይደለም የምንቆጥረው፣ ዘመን ነው። አንዳንዴ በዘመን ብዛት ቤተክርስቲያንን ርስት ጉልት አድርገው የሚቆጥሩ ሰዎች አሉ፣ ያልታደሉ ሰዎች። የአያቴ ሃይማኖት ነው፣ የአጎቴ ሃይማኖት ነው፣ አጥሩን ያጠርኩት እኔ ነኝ፣ ቀለም የቀባሁት ደረሰኝ በምድር የሚያወራርዱ ሰዎች አሉ፣ ያልታደሉ ሰዎች፣ በረከሰ ከንፈር የሚኖሩ ቃየላዊ ሰዎች፣ የማንጠቅም ባሪያዎች ነን በሉ። ከዋክብት ቢረግፉላችሁ እንኳ ታምራት ብትሰሩ እኮ ይሄ የኔ አይደለም የእግዚአብሔር። ክብሩን ማን ይውሰድ? ምዕመናን ንገሩኝ፣ ማን ይውሰድ ክብሩን? እግዚአብሔር በሉ። ማን ይውሰድ ክብሩን? እግዚአብሔር። የቤታችንን ክብር፣ የትዳራችንን ክብር፣ የኑሯችን ክብር ተናገሩ። ማን ይውሰድ? እግዚአብሔር በሉ። እኔ ነኝ የሚላል። ስንከስር እግዚአብሔር ምን አድርጌ ነው እንላለን። ስናተርፍ በታታሪነቴ ነው እንላለን። ከዚህ በላይ የኪሳራ ትውልድ አለ? ቃየላዊ ልብ፣ ስኬትን ለራስ ውድቀትን በእግዚአብሔር። ይሄ እኮ በእውነት እግዚአብሔርን መጥላት ነው። ለባህሪው የማይስማማ ቃል ነው። ቃየን ያደረገው ይሄንን ነው። አያችሁ፣ ቁጠሩ በረከታችሁን። ሰይጣን ወደ አዳም መጣና እግዚአብሔር ምን ከለከላችሁ አላቸው አዳምና ሔዋንን። ስለተከለከሉት በለስ ረጅም ሰዓት አብራሩ። የቀረው ሁሉ እኮ ተሰጥቷቸው ነበር። የተሰጠን ይበዛል ምዕመናን፣ ያለን ይበዛል። እኛ ያለን ማንም የለውም። እንዲህ መቀመጥ የለም በሌላው ዓለም። ዓለም ትሮጣለች ትሮጣለች፣ ሳትደርስ ትጠፋለች። እኛ ቁጭ ብለን እንደርሳለን። ማን ጋር ስለተቀመጥን? እግዚአብሔር ጋር። አያችሁ፣ መንፈሳዊ ታታሪነት ቀስ ብሎ ተነስቶ በፍጥነት መድረስ ነው። እግዚአብሔር ነው መንገዱን ምርሃኒ እግዚኦ ፍኖተከ ብሎ መነሳት ነው። አቤቱ መንገድን ምራኝ፣ እግዚአብሔር የሚመራው ይደርሳል። ክርስቲያኖች የሩቅ መንገደኞች ናቸው። እስከ ሰማይ ነው የምንጓዘው፣ አውቃችኋል። ስለዚህ እግዚአብሔርን በ speed አይኬድም፣ በቴክኒክ ነው። ቴክኒኩ ደግሞ መንፈሳዊ ጥበብ ነው፣ መንፈሳዊ እውቀት ነው። ቅዳሴው፣ ሰዓታቱ፣ ማህሌቱ፣ በህይወታችን ውስጥ የምንገባው ወንጌል መስማቱ፣ ከዛ ንስሐ መግባቱ፣ በኃጢአት ጊዜ መጸጸቱ፣ መቁረቡ፣ ከዛም በኋላ እየፈሩ መቁረቡ፣ እግራችን ገረገራውን ሲያልፍ አምደ ወርቁን ግንባራችን ሲነካ ሳይገባኝ እያሉ መግባት ወደ ውስጥ። ጌታዬ ሆይ እግሮችህ ስር የወደቀችዋን ማርያም እንተ እፍረትን እንኳን አላክልም። የኃጢአቷ ብዛት የከፋ ቢሆንም የእንባዋ ብዛት አንተን በወንጌል ስሟ ይጻፍ እንድትል አድርጎሃልና ርኅራኄን አይታለችና እኔስ መቼ ነው ማየው ብሎ የሚያለቅስ ማን ነው ከኛ መሃል? ስላጣነው ስራ፣ ስለተቀነሰብን ደሞዝ፣ ስራ ቦታ ስለመጣብን ምቀኛ፣ ወይንም በትዳራችን ውስጥ ስላለው ጭቅጭቅ፣ ልጅ ስላለማግኘታችን፣ ስለ ጤና ማጣታችን፣ ስለ ጎጆአችን መታወክ፣ ምድር ምድር እነዚህ ትርፍ ናቸው። ኅሡ መንግሥቶ ወጽድቆ ወዝሰ ኩሎ ይትዌሰክ ለክሙ ነው። እነዚህ ትርፍ ናቸው። ዋናው የእግዚአብሔርን መንግስቱን ፈልጉት። ከሞት በኋላ ያለውን ሕይወት፣ ከመቃብር አጠገብ ያለውን ትንሣኤ፣ የእግዚአብሔርን በረከት። ለዚህ ደግሞ መነሻችን ምስጋና ይሁን። ጌታዬ ሆይ ያላደረክልኝ ምንም የለም፣ እኔ የማይገባኝ ነው ብላችሁ ጀምሩ። ሙሴ እንኳን የጸለየው ይህንን እኮ ነው። ቅድስቲቱን ኢየሩሳሌም ለማየት እኔ የማይገባኝ ሰው ነኝ፣ ለእኔ እንዳደረግከው ለማንም አላደረክም፣ ግን ልሻገር ብሎ ለመነ። ለጊዜው ከለከለው። ኋላ ታቦር ተራራ ላይ ጠራው። እግዚአብሔር ከልክሎ አይከለክልም። ስሙ የተመሰገነ ይሁን። ሲሰጥም ትክክል፣ ሲከለክልም ትክክል እግዚአብሔር ብቻ ነው። የሚሰጠን የሚጠቅመንን ነው፣ የሚነሳን የማይበጀንን ነው። ከኛ በላይ ለኛ እርሱ ያስባል። እናቶቻችን በሕፃንነታችን ጣፋጭ ነገር እንዳንበላ ሲከለክሉን ለኛ ነው። ያኔ እንበሳጭባቸዋለን። ስናድግ ግን ራሳችን እንተወዋለን። አያችሁ፣ ለካ ልክ ነበሩ። እኛም ለልጆቻችን እንከለክላለን። ልጆቻችንን በተመሳሳይ ጣፋጩን እናቴ ከለከለችኝ ይላሉ። ካደጉ በኋላ ግን እነሱ እናት ሲሆኑ ወይ አባት ሲሆኑ መከልከል ይጀምራሉ። ወላጆቼ ልክ ናቸው ይላሉ። የወላጅ ፍቅር ስናድግ ነው የሚገባን። የእግዚአብሔርን ፍቅር በእምነት ስናድግ ይገባናል። በወንጌል ስንበረታ ይገባናል። በሃይማኖት ስንጎለምስ ይገባናል። እንደኛ የተጠበቀ የለም። እንደ ስለት ልጅ ተንከባክቦናል እግዚአብሔር። በእጆቹ ነው ያለነው። የሚገባን አይደለንም። በጎጥ በኃጢአት በርኩሰት የረከስን ነን። በቡድን ተከፋፍለን በጦርነት ውስጥ ነው ያለነው። ለአስክሬን ጎሳ ሰጥተን የምንንቀሳቀስ ሰዎች ነን። የኛ ብሔር ሲዋጋ ሲያሸንፍ ልክ ነው፣ ጽድቅ ነው። ከኛ ብሔር አንድ ሰው ሲሞት ደግሞ እሪ የምንል ሰዎች ነን። በብሔር ተቧድነን ምድሪቷ በጦርነት በደም ጨቂታለች። አሁን አለች የምትባለው ኢትዮጵያ እጆቿን ወደ እግዚአብሔር ከመዘርጋት ይልቅ ምዕራባውያን መጥተው እንዲያገላግሏት ከባድ ጦርነት ውስጥ ነው ያለችው። ምርቱ ከሰማይ የሆነውን መስቀል ግማደ መስቀሉን ግሸን ላይ አስቀምጣ፣ ከተቀደሰው ተራራ የወረደውን ጽላት አክሱም ላይ አስቀምጣ ተሻግራ ሌላ አስታራቂ ትፈልጋለች ከነዚህ ንዋያተ ቅድሳት በላይ። ይሄ ሁሉ በእግዚአብሔር መንገድ ያለመሄድ ቃኤላዊ ልቦና የመልበስ ምልክት ነው። እግዚአብሔር ልብሳችንን ይቀይርልን። ስለዚህ እግዚአብሔር ምን ሰጣችሁ ሳይሆን ምን ከለከላችሁ ብሎ እነ አዳምን ጣላቸው። ሰይጣንም የሚጥለን እንደዚህ ነው። የአዳም ልጅ ቃየንም መውደቅ የጀመረው ስለ እግዚአብሔር ያለው ግንዛቤ ተበላሽቶ ነው። ከዚህ ነው የሚወደቀው ምዕመናን፣ ከአእምሮ ከማስተዋል ማነስ የተነሳ ሰው ይወድቃል። የመጀመሪያው የሰው ዳኛው ሕሊና ነው። ከሕሊናችን ማምለጥ አንችልም። እስቲ ጠይቁት፣ የት ቀን አሞግሶን ያውቃል? እዚህ ስንውል ብቻ ሕሊና ጸጥ ይላል። ውጭ ስንወጣ ሐሜት ስናማ፣ ልባችን ክፋት ሲያስብ፣ ይህን ሲያደርግ እድል ትግል ውስጥ የቅድስና ሕይወት እንድንመራ አምላካችን እግዚአብሔር ይርዳን። ከዚያ በኋላ አዳም በዚህ ምክንያት ወደቀ፣ ቃየልም በዚህ ወደቀ። እግዚአብሔርም መስዋዕቱን አላየም። በዚህ ጊዜ አሞራዎች መጥተው ወርዶ ይላል አበለሻሸበት። የቃየልን እንክርዳዱን አሞራ አበላሸበት። የአቤልን መስዋዕት እግዚአብሔር ተቀበለው። ምስጋናችንን ይቀበልልን መድኃኔዓለም። ጾም ጸሎታችንን ይቀበልልን። ቅዳሴያችንን ይቀበልልን። ምህላ ጩኸታችንን እግዚአብሔር ይቀበልልን። እንባ ንስሐችንን እግዚአብሔር ይቀበልልን። ለምንት ተሐዝን ወለምንት ወድቀ ገጽከ አለው እግዚአብሔር። ፊትህ ለምን ወደቀ? ለምን ፊትህ ጠቆረ? ስለምን ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? ምን ነው ሀገራችን ፊቷ ጠቆረ? መልካም ስለሰራች ነው? በዘር የተቧደነች ሀገር አይደለ እንዴ? ውጤቷን እኮ እየበላች ነው አሁን። የእኛስ ፊት ለምን ጠቆረ? ልቦናችን ንጹህ ስለሆነ ነው። የሰው ፊቱ ከልቡ ይታወቃል። ህመም ያለበትን ሰው ግንባሩን አይታችሁ እንደምታውቁት ኃጢአት ያለበትን ሰው እግዚአብሔር እንዲሁ አይቶ ያውቀዋል። ልብና ኩላሊትን የሚመረምር እርሱ ነው። ስሙ የተመሰገነ ይሁን። ስለዚህ ለምን ፊታችን ጠቆረ? ክፋት ስለምናስብ ነው። ዛሬ ሙሉ ቀን ምን አስበናል? ግን ወደ ቅዳሴ ገብተናል። ቅድስና በማይለየው መቅደሱ የገባነው ከረከሰ ሐሳብ ጋር ነው፣ ከቅድስና ጋር። ነጽሩ ነፍሰክሙ አንጽሑ ነፍስተክሙ፣ ነፍሳችሁን ተመልከቱና ሰውነታችሁን ንጹህ አድርጉ። ወለቢጽክሙ ኢትግበሩ አበሳኦሙ፣ የባልንጀሮቻችሁን በደል አታስቡ። ከዚያ የጸሎታችን ውጤት አልሰማም የሚለው መልካም ስላላደረግን ነው። ፊታችን ለምን ጠቆረ? ምህላው አልታጎለም፣ ቅዳሴው አልታጎለም፣ ጩኸታችን አልታጎለም። ለምን ፊታችን ጠቆረ? ምዕመናን፣ በየቀኑ እናስቀድሳለን። ለምንድን ነው ፊታችን የማይፈካው? በግዚኦታ እጃችን ዳርና ዳር ይዘረጋል። ለምንድን ነው ፊታችን የማይፈካው? የጨፈገገውን ፊት የሚያፈካውን እግዚአብሔር አባት ሆይ እያልነው ምን ነው ጸሎታችን አልደርሳለን? የድርጊታችን ውጤት ነው። ሰው የተግባሩን ነው የሚኖረው። ሁሉም የዘራውን ነው የሚያጭደው። እግዚአብሔር በሰጠን ልክ ከኛ ይፈልጋል። ጊዜ ሰጥቶናል፣ ተጠቅመንበታል ለቅድስና። ከዚህ ወጥተን ነጠላችን አውልቀን የስራ ኃላፊዎች በስራችን ላይ፣ የቤት እመቤቶች በሰራተኞቻችን ላይ የምናሳየው ፊት ከእግዚአብሔር ጥሩ ውጤት የሚያመጣ ነው። የቤታችን ዕቃዎችና ከቤታችን ሰራተኞች የቱ ይበልጡብን ይሆን? እይታና አመለካከታችን የቱ ጋር ነው? ከባልንጀሮቻችን ጋር ያለንስ ግንኙነት ጤነኛ ነው? ምዕመናን፣ መልሱን ለእናንተ ተዋለሁ። ግን ኢትዮጵያ ፊታቸው የጨፈገጉ ሰዎች የሞሉባት ከተማ ሆናለች።
እነዚህ ሰዎች ደግሞ መልካም የመስራት ውጤታቸው ስለሌለ ነው። እዚህ በየሚዲያው ላይ ቁጭ ብሎ የሚያጋሳውና የብሔር ፖለቲካ የሚያራምደው ሁሉ ደስተኛ አይምሰላችሁ። ጓዳው ብዙ ሰቆቃ አለበት። ያለ መርሳት ነው ቆሞ ሲያዋጋ የሚውለው። ማንም የፈካ ፊት ያለው የለም። እግዚአብሔር ፊታችንን ያፍካልን። ስለዚህ እግዚአብሔርን በሉት፣ ምርሐኒ ፍኖተከ፣ መንገድህን ምራኝ፣ በራሴ እቅድና ማስተዋል እየተደገፍኩ ከሕግ እየወጣሁ ነው፣ በረከቴን እንድቆጥር እርዳኝ በሉ። እግዚአብሔር ባርኮናል፣ እድሜ ሰጥቶናል፣ ጤና ሰጥቶናል። ወደ መቅደሱ እንድንገባ የሰይጣንን ሰንሰለት ፈቶልናል። እንዳንወጣ የተፈታንበትን ሰንሰለት መልሰን እንዳንታሰር፣ በባርነት ቀንበር እንዳንያዝ ራሳችንን እንጠብቅ። ለገላትያን ሰዎች ቅዱስ ጳውሎስ የተናገረው ቃል አለ። በአዲስ ኪዳን ነፃነትን ወጥታችኋል። በነፃነት እንድንኖር ክርስቶስ ነፃነትን አውጥቶናል። እንግዲህ አለ በሃይማኖት ጸንታችሁ ቁሙ፣ ዳግመኛ በባርነት ቀንበር አትያዙ። እቺ አብይ ጾም የነፃነት ምልክት ናት። ክርስቶስ እኛን ነፃነት ያወጣባት፣ ዳግመኛ በባርነት ቀንበር እንዳንያዝ ጸንተን የምንቆምባት፣ እግዚአብሔር ወደ ሕይወት መንገድ ይምራን። በዓለ 50 ሲመጣ ወደ ኃጢአት እንነከር ይሆን ወይስ ይሄ ናፍቆትና ቅድስና ምድርኒ ትገብር ፋሲካ ሲባል ፋሲካችን ክርስቶስ እንደታረደልን በማመን ስጋው ደሙ እየተቀበልን በነፍስ ነው የምናጌጠው፣ በስሙ ነው የምናጌጠው፣ በስጋው ደሙ ነው የምናጌጠው ወይስ በምድራዊ ምግብ ነው፣ በምድራዊ ተድላና ደስታ ነው የምናሳልፈው? ትልቁ የምንናፍቀው የፋሲካችን ክርስቶስ በግኡ ክርስቶስ መሆን አለበት። የተሰቀለው ለኛ የታረደው እውነተኛው በግ ክርስቶስ ነው። ፊት የሚያፈካ፣ ከላይ የሚጠብቅ፣ ከውስጥ የሚጠብቅ፣ ውስጥና ላይን የሚያፈካ፣ የጨፈገገውን ፊት የሚያፈካ፣ ጨለማውን የሚያበራ ክርስቶስ ነው። እሱን ተቀበሉት። ልበስዎ ለእግዚእነ ኢየሱስ ክርስቶስ ወኢተሐልዩ ፍትወተ ሥጋክሙ። ሮሜ 13:14። ጌታ ኢየሱስ ክርስቶስ ልበሱት እንጂ ምኞቱ እንዲፈጸም ለስጋ አታድሉ። ራቁታችሁን ከሆናችሁ ብርድ ይሰማችኋል። እየበረደው የፈካ ፊት የሚኖረው የለም። ብርዱ ኃጢአት ነው። ኃጢአት ብርድ ወደኛ እንዳይገባ ጽድቅ ክርስቶስን እንልበሰው። የጽድቅ ጥሩራችን እሱ ነው። የጽድቅን ጥሩር ለብሳችሁ፣ ወንጌልን ተጫምታችሁ፣ ወገባችሁን ታጥቃችሁ ለሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ ይላል ኤፌሶን 6 ላይ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃና ጦር ልበሱ። ጾም፣ ጸሎት፣ ስግደት፣ ምጽዋት፣ ምስጋና ልበሱ። ዲያብሎስ መግቢያ ያጣል፣ ቀስቱን ይጨርሳል፣ እናንተ ላይ አይደርስም። ምክንያቱም ጠባቂያችሁ እግዚአብሔር አያንቀላፋም። ኢይዴቅስ ዘየዐቅበከ፣ የሚጠብቃችሁ አያንቀላፋም ይላል። ክብርና ምስጋና ለስሙ ይሁን። ስለዚህ ቃየን ፊቱ የጠቆረው መልካም ስላላደረገ፣ ለእግዚአብሔር የሚገባውን መስዋዕት ስላልሰጠ ነው። ስለተደረገልን የምናመሰግንበት በዓል ያደርግልን። ስለተደረገልን ተመስገን ብለን እንዲደረግልን የምንማጸንበት ሱባኤ ያደርግልን። አምላካችን እግዚአብሔር በፍቅር ይጠብቀን። የዚህ ሳምንት ትምህርትም ይህንን የሚመለከት ነው። ወደ ሌላ ሀገር የሚሄድ አንድ ሰው ባሪያዎቹን ጠርቶ በየደረጃቸው ሰጣቸው። አምስት፣ ሁለትና አንድ መክሊት። በቃ ስትማሩት ስለሰነበታችሁ አናብራራውም። በአጭሩ ግን ከሎሌ እስከ ንጉስ፣ እስከ ገዢ፣ ከሊቀ ጳጳስ እስከ አንድ ተራ ምዕመን ድረስ ይመለከታል። ባለ አምስቱ ላይ ያለው ከሆነ ባለ አንዱ እኛ ነን። በእያንዳንዳችን እንደ አቅማችን ተሰጥቶናል። አንድ የተባለችው ሃይማኖት ናት። ሃይማኖቱን መጠበቅ ስላቃተው ነው ሰውየው መጥቶ ለጌታው ካልበተንክበት የምትሰበስብ ያለው። ለአንዱ አምስት መክሊት፣ ለአንዱ ሁለት መክሊት፣ ለአንዱ አንድ መክሊት ሰጣቸው። ወደ ሌላ ሀገር ሄደ። ሲመለስ ተቆጣጠራቸው ይላል። እግዚአብሔር በሰጠን ጸጋ ይቆጣጠረናል። ሃይማኖት የሚያህል ትልቅ ጸጋ ሰጥቶናል፣ ይቆጣጠረናል። እምነትሽ የታለ ይላል። አድኖሻል ወይ? ያቺን ሴት አስቧት። 12 ዓመት ደም የሚፈሳት የክርስቶስን የልብሱን ዘርፍ ብነካ ድናለሁ አለች። አንድ ቀን ቀሚሷ ደርቆ የማያውቅ፣ የቁስሎቿ ጠረን ከርቀት የሚሰማ፣ ደም ልብሷን የነከረባት፣ ገንዘቧን ለባለመድኃኒት የጨረሰች፣ እውነተኛው መድኃኒት ክርስቶስ ጋር ስትደርስ የልብሱን ዘርፍ ብነካ እድናለሁ አለች። ይሄ ነው ሃይማኖት፣ ይሄ ነው። አንዱ መክሊት ይሆናል። የቤተ መቅደሱን መጋረጃ ስትተሻሹ ትድናላችሁ። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ የልብሱን ዘርፍ ነካች። ከዚያ ደሟ ቆመ። ደም ብቻ አልቆመም፣ ልብሷ ላይ ያለው ሁሉ ጠፋ። የዳሰሰኝ ማን ነው? ኃይል ከኔ ወጥቷል ሲል የገመምተኛ ፊት ቢፈልጉ የለም፣ ሁሉም ያማረ ነው። እግዚአብሔር ሲፈውስ ምርኮን መልሶ ነው። ስሙ የተመሰገነ ይሁን። ታመሽ ነበር ትላላችሁ እኮ የታመመ ሰው ስታገኙ። እግዚአብሔርን አግኝቶ የዳነ ሰው ግን ታመ ነበር አይባልም፣ ተመችቶሃል ነው የሚባለው። ማንን ስላገኘ? እግዚአብሔር የማይቆረቁረው ምቾታችን እግዚአብሔር ነው። ስሙ የተመሰገነ ይሁን። ስለዚህ አምሮባት የቆመች ሴት ናት። ጌታ ሆይ ሁሉ ይጋፋል፣ አላወቅንም። የዳነ ሰው አለ። እንዳልተሰወረ ስታውቅ ቀረበች። ሃይማኖተኪ አዕዮተኪ፣ ሃይማኖትሽ አድኖሻል አላት። ባለ አንድ መክሊት ናት። አንድ መክሊት ይሄ ነው። አያችሁ፣ ባለ አንድ መክሊት እምነት፣ እግዚአብሔር ያደርግልኛል ብሎ ማመን። እግዚአብሔር በእምነታችን ይርዳን። ባለ ሁለት መክሊት አለ፣ ሃይማኖትና ትዕግስት ወይ ሃይማኖትና ደስታ። በእምነታችን ውስጥ ደስተኛ ሆኖ መኖር። ምዕራፍና ቁጥር ከአጥር ውጭ አትፈልጉ። ሰዎች በሃይማኖታቸው ምሉዕነት ከተሰማቸው ከአጥር ውጭ ምዕራፍና ቁጥር አይፈልጉም። ሃይማኖታቸውን በትክክል የሚያውቁ ከሆነ ምዕራፍና ቁጥር ከአጥር ውጭ አትፈልጉ። ሌላ ጥቅስ አትፈልጉ። ለክህደት የሚያበቃ ነው። መጽሐፍ ቅዱስን እንደ ልባቸው ከሚተረጉሙ ሰዎች አትፈልጉ። ይሄ ቤት በቂ ነው። ባለ አምስት መክሊትም አለ። አትርፎ የመጣ ሊቀ ጳጳሱ ነው ወይንም ንጉሱ ነው፣ የሀገር መሪው ነው። ህዝቦቹን እንዲያስተዳድር የተሰጠው አምስት ኃይላት አሉ። ሃይማኖት አለ፣ ደስታ አለ፣ ትዕግስት አለ፣ ጽናት አለ። እነዚህ ትልልቅ ስጦታዎች ናቸው። ሊቀ ጳጳሱ ቤተክርስቲያን ይባርካል፣ ሲመት ላይ ለጳጳሳት ያደርጋል፣ ካህናት ይሾማል፣ ቀሳውስት ያቆርባል፣ ይናዘዛል፣ ንስሐ ይቀበላል። ባለ አንዱ ዲያቆን ነው፣ ይላላካል፣ ጸበል ያቀብላል፣ ማብራት ያበራል፣ መጽሐፍ ይዘረጋል። ከቤተልሔም እስከ ቤተ መቅደስ ክንፎቹን አቅልሎ ይሮጣል። አቅልሉ ክነፊሆሙ ለተልእኮ ምስጢር በዲበ ዛቲ ጠረጴዛ ዲያቆናት ንጹሐን ይላል። በንጽህና ሲያገለግል ባለ አንዱ መክሊት ሃይማኖት ያለው ታዛዥ አምላኩን የሚከተል ተቆጣጠራቸው። የሰጠን አምላክ በጸጋችን ይቆጣጠረናል፣ ይለካል። እያንዳንዳችንን በሚያስፈልገ ልክ ይቆጣጠረናል። የሰጠን ሊቆጣጠረን ነው። ካልበተንክበት የምትሰበስብ፣ ካልዘራበት የምታጭድ አለ። ግን እኮ ባለ አምስቱ መክሊት ሲመጣ ገብር ኄር ወምእመን ዘበውሁድ ምእመነ ኮንከ ባእ ውስተ ፍሥሓሁ ለእግዚእከ ነው ያለው ጌታ። ወደ ጌታ ደስታ ግባ አትርፈሃል ብሎ ይኸው አትርፌያለሁ ሲለው ግባ አለው። ከነ በረከቱ ነው ያስገባው። ባለ አንዱ ቀብሬዋለሁ ሲል አምጣ ብሎ ለባለ አስሩ ስጡት አለ። ባለ አስሩ ተጨመረለት። እግዚአብሔር ሊወስድብን ሳይሆን ሊጨምርልን ነው የሚጠይቀን። ምን ቸግሮት እሱ አኃዜ ዓለም በእራሁ ኩሉ ውስተ እዴሁ ይጸውር ድደ ወይነብር ጠፈረ መሰረተ ዓለም እንዲል ሁሉ በእጁ ሁሉ በደጁ የሆነ አምላክ ስሙ የተመሰገነ ይሁን። በሰጠን ጸጋ አትርፋችሁ ነው የሚለን እንደ ምድራዊ ሰብሳቢ ሰብስቦ የራሱ ሊያደርግ አይደለም። ሰብስቦ ሊሸልመን ሊሾመን ነው። የምንሾምበት የምንሸለምበት ማዕተብ ነው የተሰጠን። በክርስትናችን ትህትና አለን ወይ? ደስታ አለን ወይ? በሃይማኖታችን ትዕግስተኞች ነን ወይ? ቀናዎች ነን ወይ? አንደበታችን ክፉ እንዳይናገር የምንጠብቅ ነን ወይ? ፊታችን ያኔ ይፈካል። ለምን ፊታችን ጠቆረ? መክሊቶቻችንን ስለቀበርን አይደለምን? እግዚአብሔር የሰጠንን ጸጋ ስለጣልን አይደለም? ትህትናችን ገደል ስለገባ አይደል? ፊታችንን ያጠቆረው ያጨፈገገው ጸሎታችንን ከደመና በታች የጣለው ይሄ ስለሆነ እንደ ገብረ አካይ እንዳንወድቅ እንደ ቃየል እንዳንቀሰፍ እግዚአብሔር ይርዳን። ባለብዙ መክሊት ባለብዙ ሀብት እንድንሆን ይህንን ጾም በቅንነት እንወጣው። ሐሜት ከኛ ይራቅ፣ ክፋት ከኛ ይራቅ፣ የተጣላ ይታረቅ፣ የበደለ ይካስ፣ የቀማ ይመልስ። ስግደታችን ጾማችን በመቀየም አይሁን። ጸሎቱ ለመስተቀይም ኢውክፍት በቅድመ እግዚአብሔር ነው። ቂም በቀል ያለው ሰው ጸሎቱ በእግዚአብሔር ዘንድ ተቀባይነት የለውም ይላልና ቂም በቀልን እግዚአብሔር ከኛ ያርቅልን። በሰላም በሕይወት በፍቅር በስምምነት ይጠብቀን። ምዕመናን ሱባኤያችን የሰመረ ያደርግልን። ለሀገር ሰላም የምንጸልይበት፣ እሳቱ የሚጠፋበት፣ ደሙ የሚቆምበት፣ መዓቱ በምሕረት የሚቀየርበት፣ እግዚአብሔር የሚዘንበውን ዝናብ የበረከት የሚያደርግበት፣ በምስኪን ጉሮሮ እግዚአብሔር የከፈተውን ጉሮሮ ሳይዘጋ እንዳያደር በምስኪን ጉሮሮ ቁራሽ እንጀራ እንዲፈስ የምናደርግበት፣ የደከመውትን የምናነሳበት፣ መንገድ የጠፋባቸውን የምንመልስበት ጾም እግዚአብሔር ያደርግልን። ወደ ሰው ሳይሆን ወደ ራሳችን የምንመለከትበት፣ ጌታችን ሆይ ማረን የምንልበት፣ በእኔ ኃጢአት ነው ምድር እየተበላሸች ያለችው ብለን የምንጸጸትበት፣ ማስተዋል የበዛበት፣ ቅንነት የተሞላበት፣ ምቀኝነት፣ ቅናት፣ ክፋት፣ ተንኮል የራቀበት ሰብዕና እግዚአብሔር ያላብሰን። ሱባኤያችንን የፍቅር ሱባኤ ያደርግልን። ለብርሃነ ትንሣኤው በሰላም ያደርሰን። ይቆየን። ወስብሐት ለእግዚአብሔር።
ይፍቀድልን። በእውነቱ ሰፋ ያለውን ምስጢር ጠቅለል አጠር አድርገው በሚገባን ቋንቋ በደንብ አስተምረውናልና እግዚአብሔር አምላካችን በድጋሜ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እኛንም በሰማነው ቃል ይባርከን ይቀድሰን። አስተምሮናልና መክሮናልና ገስጾናልና አስተምሮናልና መክሮናልና ገስጾናልና እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና። አስተምሮናልና መክሮናልና ገስጾናልና አስተምሮናልና መክሮናልና ገስጾናልና እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና።